ውድቅ መደረጉ፣ የምዕራብ ወለጋው ግድያ ውግዘት፣ የሰኔ 23 2012 ዓ ምቱ ሁከት ተጠርጣሪዎች ፍርድና የተጎጂዎች አስተያየት እንዲሁም የዩናይትድ ስቴትስ የፍልሰት መርህ ማሻሻያዎችና ኢትዮጵያውያን ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ሁለተኛ የጊዜ ቀጠሮ ችሎት በእነ አቶ ስብሐት ነጋ መዝገብ የተጠረጠሩ 42 ተከሳሾች ባቀረቡት አቤቱታ ላይ ዛሬ ብይን ሰጠ። ችሎቱ ተከሳሾቹ ዳኛ ይነሳልን እንዲሁም ጉዳያችን በትግራይ ክልል ይታይልን ሲሉ ያቀረቧቸውን ጥያቄዎች ውድቅ አድርጓል። በሌላ በኩል አቃቤ ሕግ ምስክሮቼ በከፊል ከመጋረጃ ጀርባ በከፊል ደግሞ በግልጽ ችሎት ይሰሙልኝ ሲል ያቀረበውን ጥያቄ ደግሞ ተቀብሏል። የአቃቤ ሕግ ምስክሮችን ቃል ለማዳመጥም ለመጋቢት 29 ቀን 2013 ዓ ም ተለዋጭ ቀጠሮ ሰጥቷል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዘገባ ልኮልናል።
የተከሳሽ ጠበቆች ካቀረቧቸው አቤቱታዎች በስር ፍርድ ቤት ጉዳዩን የተመለከቱት ዳኛ ገለልተኛ ሆነው ሊያዩት ስለማይችሉ ይነሱልን፣ አሁን ጉዳዩን የያዘው ፍርድ ቤት ጉዳዩ የማየት ስልጣን ስለሌለው ወንጀሉ ተፈጸመ በተባለበት የትግራይ ክልል ይታይልን የሚሉ ይገኝባቸዋል። ስለ ዛሬው ውሎ ከጠበቆች አንዱ የሆኑት ጠበቃ ታደለ ገብረ መድህን ለዲደብሊው ተጨማሪ ማብራሪያ ሰጥተዋል።
ባቀረብነው አቤቱታ ላይ ነው ብይን የተሰጠው። በቀረብነው የመጀመሪያ ደረጃ ላይ የተሰጣቸው ብይኖች አንዱ የ jurisdiction ጥያቄ አንስተን ነበር እና በ jurisdiction ኑ ምክንያትም የአካባቢ ስልጣንና ጉዳይን የማየት የስረ ነገር ስልጣን የለውም የሚል ፍርድ ቤት ነበር ያቀረብነው እና ፍርድ ቤቱ ጉዳይን ያለውኝ የስረ ነገርም የአካባቢ ስልጣንም አለኝ ብሎ ነው። የአካባቢ ስልጣን አለው ብለን እኛ ያቀረብነው የመቀሌ የትግራይ ፍርድ ቤቶች ነው። ግን አሁን ስልጣን አለኝ ተብሎ ነው ትዕዛዝ የተሰጠው። ሌላው እንግዲህ አቅርበናቸው የነበሩትን የአቃቤ ሕግ የቀዳሚ ምርመራ ለማድረግ የሚያስችል በተሻሻለው የጠቅላይ አቃቤ ሕግ አዋጅ መሰረት ስልጣን የለውም፣ ስልጣንም አይሰጠውም፣ ቀዳሚ ምርመራ ማድረግ አይችልም የሚል ነው። ፍርድ ቤቱ ግን ስልጣን አለው ብሎ ሰጥቷል። አጠቃላይ ግን አቅርበናቸው የነበሩትን መቃወሚያዎች ውድቅ በማድረግ ወደ ቀጣይ ስነ ስርዓት ለመሄድ ነው ፍርድ ቤቱ ትዕዛዝ የሰጠው። ሌላው ዳኛው መነሳት አለባቸው፣ በገለልተኝነት ጉዳዩ ያያሉ ብለን አናምንም ብለን አቅርበናቸው የነበሩትንም በተመሳሳይ መልኩ ማየት እችላለሁ በሚል ነው ትዕዛዝ የሰጠው። ሌላው አቃቤ ሕግ ዛሬ ያቀረባቸው አቤቱታዎች ነበሩ። ከአቤቱታዎቹ መካከል አንዱ ለሚዲያ ዝግ በሆነ ችሎት እና ሚዲያ ዝግና ምስክሮች ጥበቃ ከመጋረጃ ጀርባ መመስከር አለባቸው የሚል አቅርቦ እንግዲህ ፍርድ ቤቱ ተቀብሎታል። በዚህ ምክንያት አንዳንድ ነገሮችን እኛ በተለይ ዳኛው ጉዳይ ሊያይሉን አይገባም የሚሉትንም ነጥቦች ስላሉን ወደ ሰበር ለመሄድ በዝግጅት ላይ ነው።
አቃቤ ሕግ በበኩሉ የምስክር ጥበቃ አዋጅን መሰረት በማድረግ ግማሾቹ ምስክሮች ከመጋረጃ ጀርባና በዝግ ችሎት፣ ግማሾቹ ደግሞ በግልጽ ችሎት ይሰሙልኝ ሲል ለፍርድ ቤቱ አቤት ብለዋል። ጠበቃ ታደለ
ግማሹን በዝግ ችሎት እንዲታይ ለሚዲያም ለቤተሰብም ጉዳይ ለሚከታተል ሰው ዝግ እንዲሆን የሚል አላቸው። በተወሰነ መልኩ ደግሞ የተወሰኑ ምስክሮች ደግሞ በግልጽ ችሎት እንዲታዩ፣ ምስክርነት ሲሰጡ በግልጽ ችሎት እንዲሆን የሚልም አላቸው። በአቃቤ ሕግ በኩል ነው የቀረበው። ይህን ፍርድ ቤት ተቀብሎታል። ግን ያው እኛ አስተያየት መስጠት ስላለብን በዚህ ጉዳይ ላይ ያቀረቡትን አቤቱታ ደርሶን አስተያየት እንስጥበት የሚል አቤቱታ ቀረብንበት። ይሁን እንጂ ቀደም ሲል የደረሳችሁ በመሆኑ ጉዳዩ ወደኋላ ለመጎተት ካልሆነ በስተቀር ተገቢነት የለውም የሚል ነው ፍርድ ቤቱ ትዕዛዝ የሰጠበት። ስለዚህ በዚህ በሁለት ነጥቦች ላይ እኛ ይግባኝ እንጠይቅበታለን ብለን እየተመካከርንበት ነው።
ችሎቱ የአቃቤ ሕግ የመጀመሪያ ደረጃ የምስክርነት ቃል ለማዳመጥ ለመጋቢት 29 2013 ተለዋጭ ቀጠሮ ሰጥቷል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
በዚህ ሳምንት ማክሰኞ ምሽት በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ቦኒ ቀበሌ ታጣቂዎች በአካባቢው ነዋሪዎች ላይ የፈጸሙት ግድያ በአንድ ብሔር ላይ ያነጣጠረ ነበረ ሲሉ የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። የኦሮሚያ ፖሊስ ኮሚሽን ግን ግድያው በአንድ ብሔር ላይ ያተኮረ አይደለም ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ማክሰኞ የተፈጸመው ጥቃት አሁንም በአካባቢው የተሻለ የጸጥታ ሁኔታ ላለመኖሩ ማሳያ ነው ብሏል። በጥቃቱ የደረሰውን ጉዳት ገና እያጣራ መሆኑንም አስታውቋል። ስዩም ጌቱ ከአዲስ አበባ ዝርዝሩን አዘጋጅቷል።
መጋቢት 21 ቀን ዕለተ ማክሰኞ ምሽት በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ቦኒ ቀበሌ በንጹሐን ላይ በታጣቂዎች በተወሰደው የግድያ ድርጊት ከ40 በላይ የሚሆኑ ዜጎች ሕይወት መቀጠፉን የዓይን እማኞች ለዶይቼ ቬለ ተናግረዋል። ስሜ ይቆይ ያሉት የአካባቢው ነዋሪዎች እንደሚሉት ግድያውም የአማራ ተወላጆች ላይ ያነጣጠረ ነበር።
በዛች ምሽት እንግዲህ በባቦ ወረዳ በቦኒ ቀበሌ 1 ሰዓት እስከ 2 ሰዓት ባለው ሰዓት ላይ ማለት ነው፣ አማራን ተኮር ያደረገ ሴት 15፣ ወንድ 29፣ ህጻናቶችም አሉበት፣ የአንድ አመት ተኩልም አለ፣ አሮጌዎችም አሉ። ከቤት ንብረታቸው እያወጡ እየሰበሰቡ ከአንድ ቦታ ላይ ክላሽ በቃ አርከፈከፉባቸው። በትላንት ውሎ ይህን 45 ቀብረናል። ወደ 19 ደግሞ ቁስለኛ ሆስፒታል ላይ ይገኛል። 15 ሴት ቀብረናል። አሁን አንድ ወንድ መጥቶ 29ኛው እሱ ነው።
በወቅቱ የመንግስት የጸጥታ ኃይልም በአካባቢው ስለመኖር አለመኖሩ ጥያቄ ያነሳንላቸው የዓይን እማኙ ይህን መልሰዋል።
የጸጥታ ኃይል ከዚህ ካለንበት እዚህ ቦኔ ቀበሌ ያለችበት ከተማዋ ማለት ነው፣ አንድ 30 20 ደቂቃ ራቅ ይላሉ። ፈንጠር ያሉ መንደሮች ናቸው። እዛ አሉ። ልዩ ኃይሎች ደርሱላቸውም አልቻሉም። ወዲያው ገቡ። ቤት ተቃጠለ። ሞተር ሳይክል አቃጠሉ። ቤቱን አቃጠሉ። ሰብስበው አንድ ቦታ እስከሚገሉ ድረስ የደረሰ የለም። ወደ ወረዳ ደወልን። ወረዳ ደግሞ ያለውን አቅም ጭኖ ወዲያው ደረሰ። አብቅተው እነሱ ደግሞ አክትመው ሄደዋል። ልዩ ኃይል እንደርስብን እያሉ ነው ተሻግሮ ሄዱ። ቁጥራቸው እስከ 30 ያልበለጠ ነው። 26 እስከ 30።
ዶችቬሌ ስለ ግድያውና ቀጣይ የነዋሪዎች የደህንነት ስጋት ትኩረት ላይ በኦሮሚያ ክልል የጸጥታ አስተዳደር እንዲሁም የክልሉን ፖሊስ ኃላፊዎች ማብራሪያ ለመጠየቅ ያደረገው ጥረት በአመራሮቹ ስልክ አለማንሳትና ምላሽ ለመስጠት ፈቃደኛ ለመሆን አልተሳካም። የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ ለመንግስት ብዙሃን መገናኛ በሰጡት መግለጫ እንዳሉት ግን የባቦ ጋምቤሉ ቦኒ ቀበሌ ግድያ የ28 ሰዎችን ሕይወት ቀጥፏል። ኮሚሽነሩ ዘግናኝ ያሉት እርምጃ በኦነግ ሸኔ የተወሰደና ብሔርንም ያለየ ነው። ከበቀደሙ የኦሮሚያ ፖሊስ ኮሚሽነሩ መግለጫ በኋላም በባቦ ጋምቤሉ ግድያ ዙሪያ ከመንግስት ወገን የተሰጠ አዲስ መረጃ የለም። በንጹሐን ላይ የሚደርስ ግድያ ያሳስበኛል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን የማክሰኞ ምሽቱ የምዕራብ ወለጋ ባቦ ጋምቤል ወረዳው ግድያ በአካባቢው የተሻሻለ የጸጥታ ሁኔታ ላለመኖሩ አብይ ማሳያ ነው ብሏል። የኮሚሽኑ ቃል አቀባይ አሮን ማሾ ለዶይቼ ቬለ እንዳሉትም የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ኢትዮጵያ በተደጋጋሚ ሲከሰት የቆዩትን ግድያዎች እየመረመረም ነው።
ምዕራብ ወለጋ ከትላንትና ወዲያ በነዋሪዎች ላይ የተፈጸመው ጥቃት በአካባቢው የጸጥታ ሁኔታ ለመሻሻል ይልቁን በክልሉ እና በአዋሳኝ አካባቢዎች ተያያዥ የሰብአዊ መብቶች ጥሰቶች እያስከተለ መሄዱን ነው የሚያሳየው ነው የምንለው። የፌዴራል መንግስት አካባቢውን ለማረጋጋት በጊዜያዊነት ከሚወስዳቸው እርምጃዎች በተጨማሪ ነዋሪዎችን በየትኛውም ክልል በሰላም የመኖር መብታቸውን የሚያረጋግጥ መልኩ ዘላቂ ሰላም ለማስፈን የሚያስችል ሁኔታ ለመፍጠር መጠነ ሰፊ ስራ እንደሚጠበቅበት ገልጸናል። ካጣራንም በኋላ የሟቾቹ የተፈናቃዮቹ ቁጥር recommendation ይኖረናል።
ጠቅላይ ሚኒስትር አብይ አህመድ ትናንት በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በኦሮሚያ ክልል ምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን ጥቃት በማውገዝ በሁሉም ቦታ በደረሰው ጥቃት የአጸፋ እርምጃ በክልልና በፌዴራል መንግስት ቅንጅት የተወሰደ ነው ማለታቸው ይታወሳል። እንደዚህ አይነት ግድያዎች ፈጽሞ እንዲቆሙ መላው የኢትዮጵያ ሕዝብ ከመንግስት ጋር መተባበር አለበት ያሉት አብይ ጠላቶቻችን ያሏቸው አካላት ግድያውን በውስጥና በውጭ ተቀናጅተው የሚፈጽሙት ነው ብለዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አርቲስት ሀጫሉ ሁንዴሳ ሰኔ 22 2012 ዓ ም በተገደለ በማግስቱ ሰኔ 23 ቀን 2012 ዓ ም በኦሮሚያ ክልል በስድስት ዞኖች በተቀሰቀሰው ሁከት በርካቶች ተገድለዋል፣ ቆስለዋል፣ ሀብት ንብረታቸውም ወድሟል። በወቅቱ በሁከትና ግድያ የተጠረጠሩ ከ9 ሺህ በላይ ሰዎች ታስረው ነበረ። ከመካከላቸው በ3373ቱ ላይ ክስ ተመስርቶ አብዛኛው ውሳኔ ማግኘቱን የፌዴራል ጠቅላይ አቃቤ ሕግ ሰሞኑን አስታውቋል። ከተጠርጣሪዎቹ የክስ ሂደት 90% ውሳኔ ማግኘቱን ያስታወቀው አቃቤ ሕግ በተለይም በዕለቱ ከባቱ ማለትም ዝዋይ ቅርብ ርቀት ላይ በምትገኘው አዳሚ ቱሉ ከተማ በአሰቃቂ ሁኔታ አምስት የአንድ ቤተሰብ አባላትን በገደሉት ላይ ከ2 እስከ 22 ዓመት የጽኑ እስራት ውሳኔ መተላለፉን አሳውቋል። አስተያየታቸውን ለዶይቼ ቬለ የሰጡት ተጎጂዎች በበኩላቸው ፍርዱ ከዚህም የጸና መሆን እንደነበረበት ጠቁመው ጠቅላይ አቃቤ ሕግ ይግባኝ እንዲጠይቅባቸው አሳስበዋል። ለዚህኛውም ዘገባ ስዩም ጌቱ።
ሰኔ 23 ቀን ነው ወንጀሉ የተፈጠረው። ሃጫሉ በሞተ በማግስቱ ማለት ነው። በምስራቅ ሸዋ ዞን በአዳሚ ቱሉ ከተማ ነው ነዋሪነታቸው። የነበረው ነገር አስቀያሚ፣ በኢትዮጵያ ታሪክ ውስጥ ሰምተንም አይተንም በማናውቀው መልኩ ከአንድ ቤተሰብ ውስጥ አምስት የቤተሰብ አባላትም ማለትም እናቴን፣ አባቴን፣ እህቴን፣ ወንድሜን እና ለስራ የመጣ የዘመድ ልጅን ጨምሮ ነው የተገደሉት። ያላዘነ ሰው የለም።
እኚህ ሰው አቶ አብነት ገለታው ይባላሉ። ነዋሪነታቸው ደግሞ በምስራቅ ሸዋ ዞን ባቱ ከተማ ያደረጉ የ2012 ወርሃ ሰኔ ማገባደጃ የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው በአካባቢው ከባቱ ከተማ 10 ኪሎ ሜትር ገደማ ወጣ ብላ በምትገኝ አዳሚ ቱሉ ከተማ በሁከቱ በተፈጠረው ግድያ በአንድ ጊዜ አምስት የቤተሰቦቻቸውን አባላት አጥተው ፍትህን ሲጠባበቁም ነበር። የፌዴራል ጠቅላይ አቃቤ ሕግ ከተለያዩ የፍትህና ጸጥታ አካላት ጋር በትብብር በመንቀሳቀስ በኦሮሚያ ክልል በስድስት ዞኖች ከአርቲስት ሀጫሉ ግድያ ማግስት ወንጀሎችን በመፈጸም ጠርጥሬያቸዋለሁ ካሏቸው በ3373ቱ ላይ ክስ መስርቶ በአብዛኞቹ ውሳኔ እንደተላለፈባቸው አስታውቋል። የፌዴራል ጠቅላይ አቃቤ ሕግ ቃል አቀባይ አቶ አወል ሱልጣን ለዶይቼ ቬለ በሰጡት ተጨማሪ ማብራሪያም ይህን ብለዋል።
የሃጫሉ መገደል ተከትሎ በተለያዩ የኦሮሚያ አካባቢዎች ወንጀሎች ተፈጽመዋል። ይህን ወንጀል የፈጸሙ ሰዎችን በሕግ እንዲጠይቁ ለማድረግ ጠቅላይ አቃቤ ሕግ ተጠርጣሪዎች ላይ ክስ መስርቶ ክርክር ሲያደርግ ነበረ የቆየው። አሁን ከተመሰረተባቸው ጉዳዮች ውስጥ 90% የሚሆነው መጠናቀቁና ስንሰበስባቸው ከነበሩ ምስክሮች መካከል 90% ሊሆኑ የሚችሉት ሰዎች የምስክርነት ቃላቸውን ፍርድ ቤት ቀርበው በመስጠት የፍትህ ስርዓቱን ደግፈዋል። በተመሳሳይ ደግሞ በወንጀልም ተከሰው ጉዳያቸው ክርክር ላይ የቆዩ ተጠርጣሪዎች ያጠፉት ጥፋት በማስረጃ በመረጋገጡ ጥፋተኛ ተብለው የሚገባቸውን ቅጣት አግኝተዋል። አብዛኛው
በሰኔ 23ቱ ሁከት በአዳሚ ቱሉ የአንድ ቤተሰብ አባላት የሆኑና በቤቱ ውስጥ የተገኙ አምስት የቤተሰቡ አባላት በጅምላ የተገደሉበት ወንጀል የበርካቶችን ትኩረት ከመሳቡም በላይ አሳዛኝም ነበር። በዚህ ግድያ ተሳትፎ አላቸው በሚል በአቃቢ ሕግ የነጂሎ በዳሶ መዝገብ በሚል 35 ሰዎች የተከሰሱበትን የክስ መዝገብ ከፍቶ 11ዱ ላይ ከ22 እስከ 2 ዓመት ጽኑ እስራት ብይን ተላልፎባቸዋል። መላ ቤተሰቦቻቸውንም በግድያው አጥተው ይህን ውሳኔ የሰሙት የሟች ቤተሰብ ልጅ አቶ አብነት ገለታው በተሰጠው የፍትህ ሂደቱ የሚሰማቸው ሁለት መልክ ያለው ስሜት መሆኑን ይጠቁማሉ።
ማመስገን አለብን። መርማሪዎቹም ጥሩ ነበሩ። ክሱንም እያንቀሳቀሰ የነበረው የፌዴራል ጠቅላይ አቃቢ ሕግ ነበረ። የሰማነውን ነገር ለመመስከር አካባቢ ላይ የነበሩ ሰዎችም ምስክርነት መስክረው ነበረ። ያልተያዙ ሰዎች አሁን በብዛት አሉ። እንደውም የኛ የቤተሰብ መዝገብ የሚጠራው ጂሎ ገመቹ በሚባል ልጅ ነው። እሱ አሁን አልተያዘም still ነው። መንግስት ለጉዳዩ ትኩረት ሰጥቶ አድኖ ለፍትህ ማቅረብ የሚችል ከሆነ የተሻለ ነው ብዬ አስባለሁ።
ሌላው የሟች ቤተሰብ ልጅ አቶ ተረፈ ገለታው እንደሚሉትም የተሰጠ ውሳኔ ያልረኩበት በመሆኑ አቃቢ ሕግ በውሳኔው ላይ ይግባኝ እንዲጠይቅበትና ውሳኔው ከበድ እንዲል በአካል ሄደው መጠየቃቸውንም ነግረውናል።
በጠራራ ፀሐይ በ5 ሰዓት ሰብሮ በመግባት በተለያዩ ሰው ይገደላል ተብሎ በማይታሰብ በመፍለጫ በመቁረጫ ተገለዋል፣ ተጨፍጭፈው እና 22 አመት ከ18 የተፈረደው ራሱ በጣም ትንሽ ነው። ሁለቱ ላይ 2 2 አመት፣ ሁለቱ ላይ አመት ከ8 ወር የተፈረደባቸው ደግሞ በጣም ህጉ ምን አይነት ቀላል እንደሆነ እና ዝቅ ያለ ሁሉ የተከፋበት ቅጣት ነው እና የተሰማንን ነገር እዛ አንጸባርቀን ምንም አላስደሰተንም ነው።
በአዳማ ከተማ በዝግ ሲታይ የነበረው ይህ ችሎት ልክ የዛሬ ሳምንት ነበር ውሳኔውን ያስተላለፈው። በዚህም ላይ ማብራሪያ የጠየቅናቸው የፌዴራሉ ጠቅላይ አቃቢ ሕግ የህዝብ ግንኙነት ኃላፊ አቶ አወል ሱልጣን በውሳኔው ላይ ይግባኝ ይጠየቅ አይጠየቅ በቀጣይ የሚወሰን ይሆናል ያሉት።
ይህን የወንጀል ተግባር የፈጸሙ ማስረጃዎች ድርጊቱን የፈጸሙ እነሱ ስለመሆኑ በበቂ አረጋግጧል። ተከሳሾችም ራሳቸው በሚገባ መከላከል ባለመቻላቸው ምክንያት ፍርድ ቤቱ ግራ ቀኙን ክርክር ከሰማ በኋላ የጥፋተኝነት ውሳኔ አስተላልፎባቸዋል። በዚህ መሰረትም እንደ ጥፋታቸው ክብደት እስከ 22 ዓመት ጽኑ እስራት ቅጣት ጥሎባቸዋል። ሶስት ተከሳሾች ላይ ደግሞ እንደ ወንጀላቸው ተሳትፎ በ1 ዓመት ጽኑ ቀላል እስራት እንዲቀጡ የተወሰነበት ሁኔታ ነው ያለው። እንዳልከው ቤተሰብ የተሻለ ቅጣት ሊቀጡ ይገባ ነበረ የሚለው ሀሳብ እንግዲህ ያው ፍርድ ቤቱ መርምሮ መዝገቡን ቅጣት ማክበጃና ማቅለያ ምክንያቶችን ከግምት አስገብቶ እንደ ወንጀላቸው ተሳትፎ ውሳኔ አስተላልፎባቸዋል። በቂ ነው በቂ አይደለም የሚለውን ነገር እንግዲህ ምርመራ መዝገቡን የያዙት አቃቤ ሕጎች ይወስናሉ የሚል እምነት አለኝ። ይግባኝ ለመጠየቅም ገና 15 ቀን ስላለ በጉዳዩ ላይ ይግባኝ ይጠይቃል ወይስ አይጠየቅም የሚለውን ነገር ለይተን እናንተም እንዳሳውቅ ነው የሚሆነው ማለት ነው።
ከሰኔ 22 ምሽቱ የአርቲስት ሃጫሉ ሁንዴሳ ግድያ ማግስት በኦሮሚያ በስድስት ዞኖች የበርካቶችን ሕይወት የቀጠፈና ከፍተኛ የንብረት ውድመትን ያስከተለ ሁከት መቀስቀሱ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ይህ ዶቼ ቨለ DW ነው። አሁን የመጨረሻው የዜና መጽሔት ዘገባ ላይ ደርሰናል። አዲሱ የዩናይትድ ስቴትስ አስተዳደር ስልጣን እንደያዘ ቃል የገባው የፍልሰት መርህ ማሻሻያዎች በቀድሞ የሀገሪቱ ፕሬዚዳንት ዶናልድ ትራምፕ ዘመን የተገን ጥያቄያቸው ተመልካች ላላገኘ ስደተኞች ተስፋ ሰጥቷል። እነዚህ በፕሬዝዳንት ጆ ባይደን አስተዳደር ተግባራዊ ይሆናሉ የተባሉት ማሻሻያዎች ለኢትዮጵያውያንና ትውልደ ኢትዮጵያውያን የተሻለ እድል እንደሚፈጥሩላቸው ዶቼ ቬለ ያነጋገራቸው አንድ የሕግ ባለሙያ ገልጸዋል። የሕግ ባለሙያው እንዳሉት ጆ ባይደን በሚወስዷቸው እርምጃዎች በትራምፕ አስተዳደር ይጓተቱ የነበሩ አሰራሮች ሲቀላጠፉ ኢትዮጵያውያኑ ተጠቃሚ ይሆናሉ። ስለ ዩናይትድ ስቴትስ የፍልሰት ፖሊሲ ማሻሻያዎች ይዘትና ጠቀሜታ የሕግ ባለሙያውን ያነጋገረው የአትላንታው ዘጋቢያችን ታሪኩ ኃይሉ ተከታዩን ዘገባ አዘጋጅቷል።
ጥብቅ ፖሊሲ ይከተል በነበረው የቀድሞው የትራምፕ አስተዳደር ምክንያት በርካታ የስደተኞችና ጥገኝነት ጠያቂ ማመልከቻዎች በተንዛዛና ተስፋ አስቆራጭ ሂደት እንዲያልፉ ሆነዋል። በጎ ምላሽ ያልተሰጣቸው በርካታ የስደተኞችና ጥገኝነት ጠያቂ ማመልከቻዎች የየጠበቃ ቢሮዎቹን አጨናንቀው እንደሚገኙ የብዙዎች ምሬት ነው። ሞገደኛው የቀድሞው ፕሬዝደንት በሜክሲኮ ድንበር በኩል ወደ ሀገሬ ገብተዋል ያሏቸውን ሰነድ አልባ ስደተኛ ልጆችን ከወላጆቻቸው የሚነጥል ውሳኔም አሳልፈው እንደነበር አይዘነጋም። ይህንኑ የትራምፕ ዘመን የስደተኞች ጉዳይ አያያዝ ፕሬዝደንት ጆ ባይደን ሰብአዊነት የጎደለውና ብሔራዊ ውርደት ሲሉ ይገልጹታል። እንደ ሀገር ለውድቀትና ለውርደት የዳረጉንን ያለፈውን አስተዳደር የሞራልና ብሔራዊ አሳፋሪ ፖሊሲዎች ለማስተካከል እንሰራለን። እናትን ከልጅ መነጠል፣ ቤተሰብን መነጣጠል ያለአንዳች እቅድ፣ እነዚህ ማረም ያሉብን ጉዳዮች ናቸው። ጆ ባይደን ፕሬዝደንትነቱን በነጩ ቤተ መንግስት በተረከቡ ማግስት የወሰዷቸው ቁልፍ የሚባሉ የስደተኞች ፖሊሲዎች የትኞቹ እንደሆኑ ዶቼ ቬለ የጠየቃቸው የሕግ ባለሙያው አቶ ዜና ተሰማ ያስረዳሉ።
ትራምፕ administration ተጥሎ የነበረው የ Muslim countries ban የምናስታውሰው ነው። ይህ እንዲነሳ ያደረጉበት ምክንያት ወይም ደግሞ በ presidential decree የተገለጸበት ሁኔታ እንዳለ እናስታውሳለን። እንደዚሁም ደግሞ በትራምፕ administration ተይዞ የነበረው የ border ሁኔታ፣ በተለይም በሜክሲኮ እና በአሜሪካ መካከል ያለውን የ border ሁኔታ አጥሩን ማለት ነው፣ እንደዚሁ እንዲቆም በጀቱም እንዲታገድ ያደረጉበት ሁኔታ አለ። Asylum በተመለከተ እዚህ ሀገር ጥገኝነት ከጠየቀ በኋላ ቀደም ባለው አሰራር የስራ ፍቃድ ለማመልከት 150 ቀናት ወይም 5 ወር መጠበቅ ያስፈልግ ነበረ። በ2018 2019 አካባቢ ደግሞ የወጣው ህግ አንድ ሰው የስራ ፍቃድ ጥገኝነት ካመለከተ በኋላ የስራ ፍቃድ ለማመልከት አንድ አመት እንዲጠብቅ የሚያስገድድ ድንጋጌ ወጥቶ ነበረ እና ይህም ብዙ ማህበረሰቦች ሰዎችን affect ሲያደርግ ነበረ። አሁን ላይ ግን ይህ ህግ እንዲሻር እንደዚሁ ስራ ተጀምሯል።
እነዚሁ የባይደን ማሻሻያዎች ለኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ትርጉም ያላቸው እንደሆኑ የህግ ባለሙያው አመልክተዋል።
የ immigration reform ኡ ወይም ደግሞ የስደተኛ ህግ ማሻሻያው ኢትዮጵያውያኑን በተለያየ መልኩ ሊጠቅም ይችላል። በተለይም እንደዚሁ ቤተሰቦቻቸውን ለማምጣት already petition file ያደረጉ ሰዎች ካሉ የ approval ወይም ደግሞ ውሳኔ እስከሚያገኝ ድረስ የነበረው ቆይታ እጅግ አድካሚና ብዙ ጊዜ የሚወስድ ነበረ እና አሁን ፕሬዚዳንት ባይደን እያደረጉ ያሉት ነገር ምንድን ነው? ይህን የተጓተተ አሰራር ወደ ማፋጠን፣ በአስቸኳይ ቢቻል በፍጥነት process ተደርጎላቸው ሰዎች ከቤተሰቦቻቸው ጋር እንዲቀላቀሉ የማድረግ ነገር፣ እንደገናም ጥገኝነትን በተመለከተ እንደዚሁ ሰዎች ብዙ አመታት የመጨረሻውን final ውሳኔ ከፍርድ ቤት ወይም ከ immigration office እስከሚያገኙ ብዙ አመታት ይፈጃል እና አሁን ላይ ግን ነገሮች እንዲፋጠኑ ማድረጉ፣ ሰዎች ውሳኔያቸውን አውቀው መሄድም ካለባቸው እንዲሄዱ፣ እዚህ የሚቆዩ ከሆነ ውሳኔያቸውን አውቀው ወደ ትክክለኛው መስመር እንዲገቡ የማድረግ ነገር አለና በዚህ አንጻር መልካም ነገር ነው ያለው ማለት ይቻላል።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ።
ዜና። የኤርትራ ወታደሮች ከትግራይ ለቀው መውጣት መጀመራቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት ለቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች መግለጫ በሰጠው ምላሽ በህወሀት ተቆስቁሰው ድንበር የተሻገሩት የኤርትራ ወታደሮች ለቀው መውጣት ጀምረዋል ብሏል። የኢትዮጵያ ትግራይና የሞዛምቢክ ካቦ ዴልጋዶ ክልሎችን ጨምሮ ግጭት በበረታባቸው አካባቢዎች ሰላም እንዲወርድ የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳስ ፍራንሲስ ጥሪ አቀረቡ። በኒጀር ከጽንፈኞች ለመዋጋት የዘመቱ የቻድ ወታደሮች ለአቅመ ሔዋን ያልደረሰች አዳጊን ጨምሮ ሴቶችን አስገድደው መድፈራቸውን የአገሪቱ የሰብአዊ መብቶች ኮሚሽን ዛሬ እሁድ አስታወቀ። የቻድ መንግስት የተወሰኑ ወታደሮች መታሰራቸውን ገልጿል።
የአውሮፓ ምክር ቤት ፕሬዝዳንት ቻርልስ ሚሼል የአንድነት መንግስት ለማቋቋምና ለ10 ዓመታት የዘለቀውን ቀውስ ለማቆም ወደምትውተረተረው ሊቢያ አቀኑ። የዮርዳኖስ ምክትል ጠቅላይ ሚኒስትር አይማን ሳፋዲ የቀድሞ አልጋውራሽ አገራቸውን ለማተራመስ ከውጭ ኃይሎች ጋር ግንኙነት ሲያደርጉ ነበር ሲሉ ከሰሱ። ክሱ የቀረበባቸው የቀድሞ አልጋውራሽ ሐምዛ ቢን ሁሴን የዮርዳኖስ ንጉሥ አብደላ ወንድም ናቸው። ዜናው በዝርዝር። የኤርትራ ወታደሮች ከትግራይ ለቀው መውጣት መጀመራቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት ለቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች መግለጫ በሰጠው ምላሽ በህወሀት ተቆስቁሰው ድንበር የተሻገሩት የኤርትራ ወታደሮች ለቀው መውጣት ጀምረዋል ብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳለው የሁለቱን አገሮች ድንበር የኢትዮጵያ መከላከያ ሰራዊት መጠበቅ ጀምሯል። የቡድን ሰባት ሀገሮች የውጭ ጉዳይ ሚኒስትሮች ባለፈው አርብ ባወጡት መግለጫ የኤርትራ ወታደሮች ከኢትዮጵያ ሲወጡ በፍጥነት ሊሆን እንደሚገባ ጠይቀው ነበር። የኤርትራ ወታደሮች ያለ ቅድመ ሁኔታ ከኢትዮጵያ ሊወጡ እንደሚገባ የገለጹት ውጭ ጉዳይ ሚኒስትሮቹ ሂደቱ ሊረጋገጥ የሚችል መሆን አለበት ብለዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ ከተወያዩ በኋላ ባለፈው መጋቢት 17 ባወጡ መግለጫ የኤርትራ መንግስት ከኢትዮጵያ የድንበር አካባቢዎች ወታደሮቹን ለማስወጣት ተስማምቷል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን፣ ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል በሰሯቸው ምርመራዎች የኤርትራ ወታደሮች በትግራይ ክልል የጅምላ ግድያ፣ የሰብአዊ መብት ጥሰቶችና ዘረፋዎች መፈጸማቸውን ገልጸዋል። ኤርትራ እስከዛሬ ድረስ ወታደሮቿ ወደ ኢትዮጵያ መግባታቸውንም ሆነ የሚቀርቡባቸውን ክሶች አትቀበልም። የአሜሪካና የአውሮፓ ህብረት ባለስልጣናት እንደዚሁም የቡድን ሰባት ውጭ ጉዳይ ሚኒስትሮች የኤርትራ ጦርን ጨምሮ በትግራይ ውጊያ በተሳተፉ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲመረመሩ በተደጋጋሚ ጫና እያሳደሩ ነው። የአውሮፓ ህብረት ልዩ መልእክተኛና የፊንላንድ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ በትግራይ ጦርነት ከተቀሰቀሰ ወዲህ ለሁለተኛ ጊዜ ወደ ኢትዮጵያ በሚያደርጉት ጉዞ የኤርትራ ወታደሮች ለቀው እንዲወጡ ጥሪ እንደሚያቀርቡ የአውሮፓ ህብረት ትናንት ቅዳሜ ባወጣው መግለጫ አስታውቋል። የኢትዮጵያ ትግራይና የሞዛምቢክ ካቦ ዴልጋዶ ክልሎችን ጨምሮ ግጭት በበረታባቸው አካባቢዎች ሰላም እንዲወርድ የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳስ ፍራንሲስ ጥሪ አቀረቡ። ሊቃነ ጳጳስ ፍራንሲስ ዛሬ የሚከበረውን የፋሲካ በዓል ምክንያት በማድረግ ባስተላለፉት መልእክት የየመን ቀውስ ጆሮ ዳባ ልበስ ተብሏል ሲሉ ተችተዋል። በመፈንቅለ መንግስት በምትታመሰውና ከጥር 24 ወዲህ ከ550 በላይ ተቃዋሚዎች በተገደሉባት ሚያንማር ወጣቶች ዴሞክራሲን ለመደገፍና ድምፃቸውን በሰላማዊ መንገድ ለማሰማት ያላቸውን ቁርጠኝነት አድንቀዋል። ለወትሮ በቫቲካን አደባባይ ከቤተ ክርስቲያኒቱ ደጃፍ እስከ 100 ሺህ የሚደርሱ ምዕመናን የፍራንሲስን የፋሲካ መልእክት ያድምጡ የነበረ ቢሆንም ዘንድሮ ግን በወረርሽኙ ምክንያት የታደሙት ከ200 ያልበለጡ ሰዎች ናቸው። በኮሮና ሳቢያ የፋሲካ ክብረ በዓል ታዳሚዎች ቁጥር ሲገደብ ሁለተኛው መሆኑ ነው። የኮሮና ወረርሽኝ አሁንም እየተስፋፋ ነው። ማህበራዊና ምጣኔ ሀብታዊ ቀውሱም በተለይ ለድሆች እንደበረታ ነው ያሉት ፍራንሲስ ግጭቶችና ውጊያዎች ሳይቆሙ ለጦር መሳሪያ ግዢ የሚውለው ገንዘብ መጨመሩን ጠቅሰው አሳፋሪ ብለውታል። ጦርነት በዝቷል፣ ሁከትም በርትቷል ያሉት ፍራንሲስ ለመፍትሄ ፈጣሪያቸውን ተማጽነዋል። ዓለም የኮቪድ-19 መከላከያ ክትባት ስርጭት ለገጠመው መዘግየት መፍትሄ እንዲያፈላልግ በተለይም ለድሃ አገሮች የሚዳረስበትን መንገድ እንዲያመቻች ፍራንሲስ አሳስበዋል። ይህ ዶይቸ ቨለ ነው። በኒጀር ከጽንፈኞች ለመዋጋት የዘመቱ የቻድ ወታደሮች ለአቅመ ሔዋን ያልደረሰች አዳጊን ጨምሮ ሴቶችን አስገድደው መድፈራቸውን የአገሪቱ የሰብአዊ መብቶች ኮሚሽን ዛሬ እሁድ አስታወቀ። የቻድ መንግስት በበኩሉ ቴራ በተባለ ቦታ ከሰፈሩ ወታደሮች መካከል የተወሰኑ መታሰራቸውንና ተገቢው ቅጣት እንደሚጠብቃቸው ገልጿል። ኒጀር ከጽንፈኞች በምታደርገው ግብግብ ከአምስቱ የሳህል ቀጠና አገራት ከዘመቱ ወታደሮች መካከል 1200 የቻድ ናቸው። የቻድ የሰብአዊ መብቶች ኮሚሽን ኃላፊ ሐሚዱ ታሊቢ ለፈረንሳይ ዜና አገልግሎት እንደተናገሩት የ11 ዓመት ታዳጊና ሁለት ባለትዳሮች በቻድ ወታደሮች ተደፍረዋል። ሌሎች አምስት እንስቶች ደግሞ አምልጠዋል። ሌሎች በወታደሮች የተደፈሩ እንስቶች ቢኖሩም የሚደርስባቸው መድሎ በመፍራት የደረሰባቸውን በይፋ ከመናገር እንዳፈገፈጉ ሐሚዱ ታሊቢ ተናግረዋል። ኃላፊው ማንነታቸውን ከመናገር ቢቆጠቡም የቻድ ወታደሮች መሆናቸውን ግን አልሸሸጉም። ቴራ ከቡርኪና ፋሶና ማሊ ድንበር አቅራቢያ የምትገኝ የጽንፈኞች ተደጋጋሚ ጥቃት ኢላማ የሆነች ከተማ ነች።
የአውሮፓ ምክር ቤት ፕሬዚዳንት ቻርለስ ሚሼል የአንድነት መንግስት ለማቋቋምና ለ10 ዓመታት የዘለቀውን ቀውስ ለማቆም ወደምትውተረተረው ሊቢያ አቀኑ። ዛሬ ትሪፖሊ የደረሱት ሚሼል ወደ ሊቢያ ያቀኑበት ዝርዝር ምክንያት አልተገለጸም። የሊቢያ መሪዎች የተባበሩት መንግስታት ድርጅት በሚደግፈው የሰላም ሂደት ወደ እርቅ ለማምራት ጥረት ላይ ናቸው። በነዳጅ ዘይት የበለጸገችው ሊቢያ የቀድሞ መሪዋ ሙአመር ጋዳፊ ከ10 ዓመታት በፊት ከስልጣን ተወግደው ከተገደሉ ወዲህ በእርስ በርስ ጦርነት እየታመሰች ትገኛለች። ባለፈው ወር የፈረንሳይ፣ ጀርመንና ጣሊያን የውጭ ጉዳይ ሚኒስትሮች አዲስ ለተሾሙት የውጭ ጉዳይ ሚኒስትርና በመጪው ታህሳስ ምርጫ እስኪካሄድ አገሪቱን ለመምራት አዲስ ለተቋቋመው መንግስት ድጋፋቸውን ለመግለጽ ወደ ትሪፖሊ አቅንተው ነበር። የዮርዳኖስ ምክትል ጠቅላይ ሚኒስትር አይማን ሳፋዲ የቀድሞ አልጋ ወራሽ አገራቸውን ለማተራመስ ከውጭ ኃይሎች ጋር ግንኙነት ሲያደርጉ ነበር ሲሉ ከሰሱ። ክሱ የቀረበባቸው የቀድሞ አልጋ ወራሽ ሐምዛ ቢን ሁሴን የዮርዳኖስ ንጉሥ አብደላ ወንድም ናቸው። ምክትል ጠቅላይ ሚኒስትር አይማን ሳፋዲ የቀድሞ አልጋ ወራሽ ክትትል ሲደረግባቸው እንደነበር ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። ሳፋዲ ለጋዜጠኞቹ እንደተናገሩት የአገራቸው የስለላ መስሪያ ቤት ባለቀ ሰዓት ከደረሱበት መረጃ በኋላ ከ14 እስከ 16 የሚደርሱ ሰዎች ታስረዋል። ከትናንት ጀምሮ በቁም እስር ላይ መሆናቸውን የተናገሩት ልዑል ሐምዛ ቢን ሁሴን ከአልጋ ወራሽነት የተሰናበቱት ከ17 ዓመታት በፊት በንጉሥ አብደላ ውሳኔ ነው። ልዑል ሐምዛ ቢን ሁሴን በጠበቃቸው በኩል ለቢቢሲ ትናንት በላኩት የቪዲዮ መልእክት የአገራቸውን መሪዎች በሙስናና አቅመቢስነት ከሰዋል። ልዑሉ እንዳሉት ጓደኞቻቸው ታስረዋል፣ ጥበቃዎቻቸው ተነስተዋል፣ ስልክና ኢንተርኔትን ጨምሮ የግንኙነት አገልግሎቶቻቸው ተቋርጠዋል። ከማንም ጋር ግንኙነት እንዳያደርጉም ትዕዛዝ ተሰጥቷቸዋል። ንጉሥ አብደላ ሁለተኛ ጉዳዩን በቀጥታ ከልዑል ሐምዛ ጋር እንደሚነጋገሩ ምክትል ጠቅላይ ሚኒስትር አይማን ሳፋዲ ተናግረዋል። የንጉሥ አብደላ መንግስት የወሰደውን እርምጃ በምዕራባውያን ዘንድ ድጋፍ አግኝቷል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኤርትራ ወታደሮች ከትግራይ ለቀው መውጣት መጀመራቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት ለቡድን ሰባት የውጭ ጉዳይ ሚኒስትሮች መግለጫ በሰጠው ምላሽ በህወሀት ተቆስቁሰው ድንበር የተሻገሩ የኤርትራ ወታደሮች ለቀው መውጣት ጀምረዋል ብሏል። የኢትዮጵያ ትግራይና የሞዛምቢክ ካቦ ዴልጋዶ ክልሎችን ጨምሮ ግጭት በበረታባቸው አካባቢዎች ሰላም እንዲወርድ የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳሳት ፍራንሲስ ጥሪ አቀረቡ። በኒጀር ከጽንፈኞች ለመዋጋት የዘመቱ የቻድ ወታደሮች ለአቅመ ሔዋን ያልደረሰች አዳጊን ጨምሮ ሴቶችን አስገድደው መድፈራቸውን የአገሪቱ የሰብአዊ መብቶች ኮሚሽን ዛሬ እሁድ አስታወቀ። የቻድ መንግስት የተወሰኑ ወታደሮች መታሰራቸውን ገልጿል።